ጤና ይስጥልኝ፣ እንደምን አላችሁ? ቤትልሔም አበራ ነኝ ከ Great Commission Ministry። ዘወትር እያዘጋጀን ወደ እናንተ የምናቀርበው የኖህ መርከብ የተሰኘው የወላጆች ክፍለ ጊዜ ፕሮግራማችን በተስፋ Broadcasting Network ዛሬ ደግሞ በአዲስ መንገድ አዳዲስ እንግዶችን ጋብዤ ወደ እናንተ ቀርቤያለሁኝ። እንደምትከታተሉና ደግሞም ከዝግጅታችን በጣም ብዙ እንደምታተርፉበት እምነታችን ነው። ዛሬ ለየት ያሉ በተለይም በልጆች ሁለንተናዊ እድገት ላይ ባለድርሻ አካላት የሚባሉትን ባለሙያዎች ጋብዤ ወደ እናንተ ቀርቤያለሁ። ራሳቸውን በማስተዋወቅ ፕሮግራሞቻችንን እንጀምራለን። ተከታተሉን። እናመሰግናለን። እንግዶቼ እንኳን ደህና መጣችሁ። ሰላም ለእናንተ ይሁን። ደህና ናችሁ?
እንኳን ደህና
አዎ፣ በጣም አመሰግናለሁ። እስቲ ራሳችሁን በማስተዋወቅ ጀምሩ። ትጂዬ በጣም ያው እንግዲህ አብረን እንደምናገለግል እኔና አንቺ እንተዋወቃለን፣ ግን ለእንግዶቼ ማን እንደሆንሽ፣ ምንድን ነው ስራሽ፣ በምን ኃላፊነት መጣሽ የሚለውን እባክሽ ብትገልጪ።
እሺ፣ ትዕግስት መዝገቡ እባላለሁኝ። በቀበና ገነት ቤተ ክርስቲያን አባል ነኝ። አገልግሎቴ የመጽሐፍ ቅዱስ ትምህርትን በማስተማር ላይ ነው ማገለግለው። አሁን ያለሁበት ኃላፊነት ደግሞ በኢትዮጵያ ገነት ቤተ ክርስቲያን የጋብቻና ቤተሰብ እና የሴቶች አገልግሎትን በመምራት በኃላፊነት አገለግላለሁ። ባለትዳር፣ የአራት ልጆች እናት ነኝ።
በጣም ደስ ይላል። ያው እንደሰማችሁት እንግዲህ ትዕግስት የልጆች አገልግሎትን የመጽሐፍ ቅዱስ ትምህርት አስተማሪም ናት። በተለይ ደግሞ የአራት ልጆችም ወላጅ ስለሆነች እንግዲህ በጣም ብዙ ነገር እንደምንሰማና እንደምንማር ከሷ ልምድ ተስፋ አደርጋለሁ። ጌታ ይባርክልን። አመሰግናለሁ። ሪታ እንዴት ነሽ? እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
ዛሬ እንግዳ አድርጌ ስለጋበዝኩሽ በጣም ደስተኛ ነኝ። ሩት ራስሽን በደንብ አስተዋውቂ እስቲ።
እሺ፣ ሩት ሳህለ እባላለሁ። ባለትዳር ነኝ። የሶስት ልጆች እናት ነኝ። በመሰረተ ክርስቶስ ቤተ ክርስቲያን ቤቴል የዓለም ብርሃን አጥቢያ በመሪነት አገለግላለሁ። በሁለንተናዊ ልጆች እድገት ወላጆችን፣ ወጣቶችን አስተምራለሁ።
ኦ በጣም ደስ ይላል። ሩትም በአጋጣሚ ዛሬ እንግዳዬ ተደርጋ ተጋብዛ ስለመጣች እጅግ በጣም ደስተኛ ነኝ። በልጆች ሁለንተናዊ እድገት ሳይንስ ለመማር አጋጣሚ ገጥሞን በምንማርበት ጊዜ classmate ኤ፣ ጓደኛዬ፣ በጣም አማካሪ ነበረች። በሁሉ ነገር በጣም የተወደደች እህት ናት። ከእሷም ብዙ ነገር እንደምናገኝ ተስፋ አደርጋለሁ። ጌታ ይባርክልኝ። ዶክተር ሰብሊ እንዴት ነሽ?
ደህና ነኝ፣ እግዚአብሔር ይመስገን።
እንኳን ደህና መጣሽ። አሜን።
ሰብለ ወንጌል እባላለሁ። Evangelical Theological College ውስጥ አስተምራለሁ። የልጆች እድገት ባለሙያ ነኝ። የትምህርት ባለሙያ ነኝ። የአንዲት ልጅ እናት ነኝ።
Oh my ደስ ይላል በጣም። እንደዚሁ ዶክተር ሰብሌንም ሳስተዋውቃችሁ እጅግ ላቅ ባለ ደስታ ነው። ምክንያቱም ዶክተር ሰብለ እኔና ሩት በተማርንበት Evangelical College የልጆች ሁለንተናዊ እድገት ትምህርት በምንማርበት ጊዜ በጣም በርካታ ኮርሶችን ያስተማረችን፣ coach ያደረገችን፣ የመመረቂያ ጽሁፋችንን ሁሉ ጭምር guide ስታደርገን የነበረች ድንቅ መምህራችን ናት። በጣም የምንወዳት የምናከብራት፣ እግዚአብሔር በጣም አብዝቶ ይባርክሽ። በአንቺ ብዙ ጠቅሞናል ጌታ። እናመሰግናለን። ሻሌ።
ሻሌም ከፍ ያለው እባላለሁ። በ Voice of Wisdom በሚባል ትምህርት ቤት ውስጥ ዳይሬክተርነት እሰራለሁ። ከዛ በተጨማሪ ደግሞ አሁን ከ2 ዓመት በፊት officially ministry በሆነው registered ባደረገው በ Ethiopian Christian School Owners Ministry ውስጥ የአዲስ አበባው region ካሉት leaders ኦች መካከል አንዷ ነኝ። እዛ በጸሐፊነት secretary ነት አገለግላለሁ።
በጣም ደስ የሚለው ሻሌምም እንደዚሁ እንደነገረችን እንግዲህ ልጆችን በተለይም በትምህርት area ላይ ልጆች በሚውሉበት ጊዜ እንዴት ልጆች ደግሞ በሁለንተናቸው ለማደግ የሚያስችል ምልከታ ባላቸው፣ አንድ አይነት ልብ፣ አንድ አይነት ሀሳብ ያላቸው ሰዎች የተሰባሰቡበትን ቡድን በማስተባበር በመምራት የምታገለግል እህት ናት። በጣም እግዚአብሔር የተባረከ ይሁን። እንግዲህ የዛሬው ውይይታችን ቀደም ብዬ እንደነገርኳችሁ በልጆች ሁለንተናዊ እድገት ውስጥ ባለድርሻ አካላቶች እነማን ናቸው? የእነዚህ ባለድርሻ አካላቶችስ ሚና በተለይም የማይተካ ኃላፊነታቸው ምን ሊሆን ይችላል የሚል ነው የምናቀርበው ውይይት። ስለዚህ ባለሙያዎቹ እዚህ ጋር ያሉት ከልምዳቸውም ከትምህርታቸውም ካካበቱትና ካገኙት ነገር ሁሉ ወደኛ የሚያደርሱት ይሆናል። ግን እንደው ለመጀመር ያህል ባለ ድርሻ አካላቶቹ ሀሳባቸውን ከመዘርዘራቸው በፊት መጀመሪያ ሁለንተናዊ እድገት የምንለው ነገር ምንድን ነው? በራሱ ሁለንተናዊ ሁለንተና በጣም ስለ ልጆች ሁለንተና ማለት የልጅ እድገት አንድ ነገር ነው፣ ግን ልጆች በሁለንተናዊ እድገታቸው ብለን ስንል እንደው ምንድን ነው ይሄ ነገር? ምናልባት ዶክተር ሰብሊ ብትጀምሪልን ደስ ይለኛል።
እሺ፣ አመሰግናለሁ ቤቲ። የልጆች ሁለንተናዊ እድገት ማለት እንግዲህ አካላዊ እድገታቸውን፣ ማህበራዊ እድገታቸውን፣ መንፈሳዊ እድገታቸውን፣ አእምሯዊ እድገታቸውን፣ ስሜታዊ እድገታቸውን፣ ሁለንተናቸውን የሚመለከት ነው ማለት ነው። አንድን ልጅ ስናሳድግ በሁለንተናው እናሳድግ ካልን እነኚህን ነገሮች ሁሉ እያሰብን ነው የምናሳድግ ማለት ነው።
በጣም ጥሩ ነው። እንደው ሀሳብ ለመጨመር የሚፈልግ ሰው አለ መካከላችን?
Okay፣ ልክ ነው። ሁለንተናዊ እድገት ዶክተር ሰብሊ እንዳለችው በተለይ በዋናዎቹ አራት የእድገት ዘርፎች አንዳንድ ጊዜ ሊበዙም ይችላሉ። ግን ደግሞ በተለይ ለእኛ ምሳሌያችን የሆነው የእግዚአብሔር ቃል ላይ እንደተጻፈው ኢየሱስም በቁመት፣ በጥበብ፣ በሞገስም በእግዚአብሔርና በሰው ፊት ያድግ ነበር ይላልና በእነዚህ ሁሉ የእድገት ዘርፎች ልጆች ወይም የሰው ልጅ ሁሉ ማደግ እንዳለበት፣ እንደገና ደግሞ እነዚህ የእድገት ዘርፎች በተወሰነ መጠን አንዳንዶቻችን አንዳንዱ ላይ ትኩረት እንሰጣለን፣ አንዳንዶቻችን ሌሎቹ ላይ እና አንዳችን ከአንዳችን የምንማማርበት፣ የትኛው ላይ ነው ጥንካሬ፣ የትኛው ላይ ነው ድካሜ ብለን የምናይባቸውን ነገሮች እንድናይ፣ ምናልባትም አዲስ ያልሆነ ግን እንዲሁ በሚገባ መንገድ እንድንግባባበት የሚረዱ የእድገት ዘርፎች ናቸው።
በወላጆች ላይ ወላጆችም ስለሆኑ ወላጅም ላይ ስለሚሰሩና ስለሚያሰለጥኑ እንዴት ነው የአንድ ልጅ ሁለንተናዊ እድገት በተለይም ወላጆች ያላቸው ሚና የማይተካ ሚናቸው ምን ይመስላል? ምን ይመስላል? ቲጂ?
እንግዲህ ወላጅነት ትልቅ ጸጋ ነው፣ ከእግዚአብሔር የሚገኝ ነው። ወላጅነት በመውለድ ብቻም የሚገኝ አይደለም። ወላጅነት እግዚአብሔር ራሱ በውስጥ የሚያስቀምጠው የርህራሄ መንፈስ ነው። ከራሱ ከእግዚአብሔር የምንካፈለው ነው እና በጣም እስራኤልን እግዚአብሔር አንዱ የሚጠራበት ከግብጽ ባርነት አውጥቶ እግዚአብሔር እንደ ወላጅ ነው ራሱን የሚገልጠው እና ሲወቅሳቸውም የወለደህን አምላክ ይላል። እግዚአብሔር ራሱ ወላጅ ነው፣ ይወልዳል እግዚአብሔር። እና ወላጅነት እኔ ያንን ባህሪ ከመካፈል የሚጀምር ነው። ያንን ልብ ከማግኘት የሚጀምር ነው። እንግዲህ ወላጅነት ያ ከእግዚአብሔር ጋር ያለ connection፣ ከእግዚአብሔር ጋር ያለ ህብረት፣ ከእግዚአብሔር ጋር ባለ ግንኙነት የእግዚአብሔርን ባህሪ በመካፈል ወደሚቀጥለው ትውልድ እግዚአብሔር ቦታ የሰጣቸውን ዋጋ የሰጣቸውን ነገር ለማስተላለፍ ወላጆች የሚታጠቁበት ነው። እግዚአብሔር ቃሉን ለምሳሌ ለእስራኤል ሕዝብ ሲሰጥ የመጀመሪያውን ስራ የሰጠው ለካህናት አይደለም። የመጀመሪያውን ስራ የሰጠው ለነቢያቱ አይደለም። በዘዳግም 6 ላይ ስንመለከት ለወላጆች ነው የሰጠው። በቤት ስትቀመጥ፣ ስትቆምም፣ ስትሄድም ከልጆች ጋር ነው የሚለው። ስለዚህ ወላጅነት ትልቅ ኃላፊነት ነው ብዬ እኔ እላለሁ። ሁለንተናዊ እድገት ላይ በተለይም ደግሞ ከዘላለማዊ እውነት አንጻር በልጆች ላይ ወላጆች ትልቅ በእግዚአብሔር የታመኑ እግዚአብሔር ያመናቸው ኃላፊነት የሰጣቸው ናቸው፣ ባላደራዎች ናቸው ብዬ እላለሁ።
በጣም ትልቅ ነገር ነው። ወላጅነት እንደው ለአንቺ ምንድን ነው ሪታዬ?
ወላጅነት በጣም ትልቅ ኃላፊነት ነው። ግን ደግሞ ብዙ ጊዜ ሳንዘጋጅ የምንገባበት፣ ለምሳሌ አሁን የተለያዩ ሙያዎች ሰው ተምሮ ልምድ አካብቶ ነው ወደ ስራ የሚገባው። ወላጅነት ግን አንዳንዴ ድንገት ተኝቶ በመነሳት ብቻም የሚመጣ ኃላፊነት ይሆናል እና ግን ቅድም ስንል እንደነበረው የሚጀምረው ከሆድ ውስጥ ነው እና ከዛን ጊዜ ጀምሮ በእነዚህ በዋና ዋና ባልናቸው አራቱም የእድገት ዘርፎች ልጅ ማደግ ይጀምራል እና ይህንን ኃላፊነት ስንመለከተው የግድ ስለወለድነው ልጅ ብቻም ደግሞ አይደለም። ከልብና ከሆድ ልጅ ይወለዳልና እግዚአብሔር በሰጠን ልጆች፣ የእግዚአብሔር ቃል ላይ እንደሚናገረው መዝሙር 127:3 ላይ ልጆች የእግዚአብሔር ስጦታዎች ናቸው ይላል። እኛ አንዳንዴ ስጦታም እናርጋቸውም አናደርጋቸውም፣ ልጆች ግን ስጦታዎች ናቸው። በተለያየ አይነት ሁኔታ ልጆች ከወላጆች ጋር አብረው ላይሆኑ ይችላሉ እና ይሄንን ስንል እንግዲህ የሚጀምረው ከእናት ሆድ ነው። እነዚህ የእድገት ዘርፎች ሊሟሉለት ይገባል። አካላዊውን ስናይ የተመጣጠነ ምግብ መብላት፣ እረፍት፣ እንቅልፍ የመሳሰለው ነገር ያስፈልጋል። ያ ሊሟላላቸው ይገባል። ከዛ በመቀጠል ደግሞ በተለይ ይሄ ስሜታዊ ማህበራዊ እድገት የምንለው ላይ የወላጅ የመጀመሪያ ልጆችን ተንከባካቢ የሆነው እናት ሊሆን ይችላል። አንዳንድ ጊዜ እናት በተለያየ ሁኔታ ላትኖር ትችላለች። አያቶች ሊሆኑ ይችላሉ። ማንኛውም ከተወለደው ልጅ ጋር ያለ ሰው ፍቅር ሊሰጣቸው፣ ጤናማ የሆነ የእርስ በርስ ግንኙነት፣ እንደገና ደግሞ የዋስትና ስሜት፣ የደህንነት ስሜት እንዲኖራቸው አድርገን ማሳደግ አለብን። ይሄ ደግሞ በተለይ እስከ 3 ዓመት ድረስ ዋና የልጆች የሚሰሩበት እድሜ ነው። ይሄ ጥብቅ ትስስር ወይም attachment የምንለውን ነገር ለማምጣት ማለት ነው። እና ያው ብዙ ጊዜ እኛ ትኩረት የምንሰጠው ምግብ መብላታቸውን፣ ትምህርት ቤት መሄዳቸው፣ መማራቸውን ነው። ግን እነዚህ አራት የእድገት ዘርፎች ያልናቸው በተለይ መንፈሳዊ እድገት በጣም ለልጆች ዋና ነገር ነው። እዛም ላይ የግድ እኛ እንደ ወላጅ አዎ መቅረጽ አለብን፣ መንከባከብ አለብን፣ ማስተማር አለብን፣ እንደገና መምራት አለብን። ያንን ለማድረግ ደግሞ እኛ ነን መጀመሪያ በእግዚአብሔርም ቃል እንደገና ያወቅነውን በመኖር ምሳሌ መሆን ያለብን። እኛ ማንበብ የምንወድ ከሆነ፣ እግዚአብሔርን ቃል የምንወድ ከሆነ ልጆቻችን ይወዳሉ። መንፈሳዊ ነገርን በየእድሜያቸው እድሜያቸውን ባማከለ መንገድ፣ ማለት ለትልቁም ለሕፃኑም እኩል ቁጭ ብለህ ተማር ካልነው ልጆች ያንን እንዲጠሉትም ማድረግ ሊሆን ይችላል። እና በመንፈሳዊ እድገታቸው እንደሚገባ ጥሩ አድርገን ልጆችን ተንከባክበን ማሳደግ አለብን። የእግዚአብሔር ቃል ላይ ልጆች በየትኛውም እድሜ ክልል ውስጥ መንፈስ ቅዱስ ሲጠቀምባቸው እናያለን። Even በሆድ ውስጥ እያሉ መንፈስ ቅዱስን የተሞሉ አሉ። እንደገና ደግሞ ከሚጠቡት አፍ ምስጋና ለራስ አዘጋጀ ይላል መዝሙር 8 ላይ። እና ህጻናቶች ከእግዚአብሔር ጋር በመንፈስ መገናኘት የሚችሉ ስለሆኑ በመንፈሳዊ እድገታቸው ልንረዳቸው፣ እንደገና ደግሞ በስሜታዊ ማህበራዊ እድገታቸው የሚገባውን ፍቅር ልንሰጣቸው ይገባል። ፍቅርን ስናስብ ደግሞ ብዙ ጊዜ እወድሃለሁ ማለት ማቀፍ አይነት ነገር ይመስለናል፣ ግን ከሁሉ በላይ ጊዜ መስጠት ነው። እና እንደ ወላጅ ልጆቻችን ከምንሰጣቸው፣ ከምናበላቸው፣ ከምናስተምራቸው በላይ እኛን ነው የሚፈልጉን። እና
እንደውም እኮ ለልጅ የሚሰጥ ትልቅ ስጦታ ጊዜ ነው ይባላል።
እውነት ነው።
በአባባል ደረጃ ራሱ።
እውነት ነው።
በጣም thank you።
እና ጊዜያችንን ልንሰጣቸው ይገባል፣ ልናውቃቸው፣ ልንሰማቸው ይገባል። እና በሁሉም የእድገት ዘርፍ ምንድን ነው የሚያስፈልጋቸው የሚለውን እኛ እየገባን እኛ እየተማርን ደግሞ ለልጆቻችን ማስተላለፍ አለብን። እዚህ ላይ ደግሞ ትልቅ ችግር የሚሆንብን ነገር አለ። ያም ምንድን ነው? አስተዳደጋችን ነው። እኛ የመጣንበት አስተዳደግ ምናልባት በተለያየ አይነት ከባድ ሁኔታ ውስጥ አልፈን ከሆነ፣ ፍቅር አላገኘን ከሆነ፣ ወይም የተለያዩ ችግሮች ገጥመውን መተን ከሆነ፣ ራሳችን ላይ ሳንሰራ ከቀረን የምናስተላልፈው ነገር ጥሩ ላይሆን ስለሚችል ወላጆች ራሳችንን ሁለንተናዊ እድገታችንን አይተን ለልጆቻችን ደግሞ የሚገባውን ነገር ልንሰጣቸው ይገባል ማለት ነው።
ስለዚህ ወላጃዊነት ያው ጥሪ ነው፣ ከእግዚአብሔር የተቀበልነው ነው። ቲጂ እንዳለችው እግዚአብሔር የጀመረው ፕሮጀክት ነው። እግዚአብሔር ራሱ ያቀደው ነገር ነው። እኛ ደግሞ ያስቀጠልነው ጥሪ ነው። ደግሞም ወላጃዊነት ከንግግራችሁም እንደወሰድኩት ባላደራነትም ነው ማለት ነው። በዘፈቀደ የምንሰራው ደስ እንዳለን የምናደርገው ነገር አይደለም። ባላደራነት ነው። ባላደራነት ሁል ጊዜ ምን አለበት? ተጠያቂነትና ኃላፊነት አለው። ስለዚህ ተጠያቂነትና ኃላፊነት እንዳለበት ሆነን አንድ ቀን የልጆቹ ባለቤት እኛ አይደለንም፣ እኛ ባላደራዎች ነን እና የሚጠይቅ ሂሳብ የምናወራረድበት ቀን፣ እንዴት አድርጋችሁ የሰጠኋችሁን አሳደጋችሁ፣ እንዴት አድርጋችሁ መራችሁልኝ የሚል ቀን እንደሚመጣ ነው ማለት ነው። ስለዚህ በባላደራነት ልናሳድግ ይገባናል። ሌላው ከነሱ ንግግር የወሰድኩት ደግሞ ወላጃዊነት እንግዲህ ወላጃዊነት እያንዳንዱ ሰው ከማህፀኑ የወለደው ብቻ ሳይሆን ምናለች ከልብም ልጅ ከአብራክ ብቻ ሳይሆን ልጅ ከልብም ይወለዳል። ስለዚህ በጉዲፈቻ፣ በማደጎ ልጅነት የሀገር ሕዝብ መሪ ጠባቂ መሪ በመሆን ወላጅ መሆን ይቻላል። ስለዚህ ወላጅ መሆን የምንችልባቸው በጣም ሰፊ አጋጣሚዎች አሉ። ስለዚህ አያቶችንም አንስተዋል፣ አክስቶችን፣ ጎረቤቶችን። It takes the whole generation to raise a child እንደሚሉት አባባል እንግዲህ ማህበረሰቡን በሙሉ ይወስዳል አንድን ልጅ ለማብቃትና እነዚህ ሁሉ ሰዎች ባለድርሻ አካላቶች ናቸው ማለት ነው። በጣም ነው የማመሰግነው። በባለድርሻ አካላቶች ውስጥ እንግዲህ የባለድርሻ አካላቶች ሚና ደግሞ በአግባቡ ለመወጣት ያው ሰውን ማንቃት፣ ማስተማር፣ ማሳወቅ ደግሞ በጣም አሌ የማይባል ነው እና ምናልባትም ሻሌም ቅድም ራሷን ስትገልጽ እንደሰማችሁ ተመልካቾቻችን ከትምህርት ቤት የመጣችና የትምህርት ቤት ዳይሬክተርም እንደሆነች ገልጻልናለች። ስለዚህ ልጆች በትምህርት ቤት ውስጥ በሚውሉበት ጊዜ ትምህርት ቤት ምን አይነት ሚና አለበት? በተለይ kindergarten ጀምሮ ህጻናቶች ልጆቻችንን ወስደው character ስነ ምግባር በመቅረጽ፣ ባህሪ በመቅረጽ እውቀት ብቻ አይደለም የሚያስጨብጡት እና የቀለም አባት የቀለም እናት ይባሉ ነበር በእኛ እድሜ ትምህርት ቤት ስንሄድ መምህራኖቻችን። ዘንድሮ ምን እንደሚሏቸው አላውቅም። ነገር ግን በጣም ቀላል የማይባል ድርሻ ግን አላቸው። እንደው እንዴት ታይዋለሽ ሚናቸውን?
እውነት ብለሻል ቤትዬ። ብዙ ጊዜ ትምህርት ቤትን ስናስብ ከሁለንተናዊ እድገት ውስጥ አንዷን ብቻ ወይም ሁለቱን ብቻ ነጥሎ በማውጣት academic development ላይ ወይም cognitive እንትናቸው ላይ ለመስራት ብቻ ትምህርት ቤቶች እንደተቀመጡ አድርገን እንስላለን እና ነገር ግን ትምህርት ቤት ሁሉንም ነገሮች ያካትታል። ሁሉም ነገር ላይ መስራት አለበት። በሳምንት ውስጥ፣ I mean በወር ውስጥ ከ140 እስከ 150 ከዛም በላይ ሰዓታቶችን ልጆች በትምህርት ቤት ውስጥ ነው የሚያሳልፉት።
ስለዚህ ከወላጅ በመቀጠል ሰፊ የሚያጠፉበት
በጣም ብዙውን ቦታቸውን የሚያጠፉት በትምህርት ቤት ውስጥ ነው። ደግሞ ንቁ የሚባለውን ከቀን ክፍላቸው ደግሞ በጣም ንቁ የሚባለውን ጊዜ የሚያጠፉት፣ ብዙ ሊሰራበት ብዙ መቀበል የሚችሉበትን ሰዓት የሚያጠፉት ትምህርት ቤት ላይ ነው።
ትልቅ አገላለጽ ነው። እሱኛውን part አይቼዋለሁ። ሰፊ ጊዜ ትምህርት ቤት እንደሚያጠፉ
ያጠፋሉ። ንቁ የሚሆኑበትም ሰዓት ደግሞ ብዙ ነገር መቀበል የሚችሉበትን ሰዓት ደግሞ የሚያጠፉት ትምህርት ቤት ላይ ነው። ለዚህ ነው ብዙ ባህሪያቸውን ብዙ ነገራቸውን ትምህርት ቤት ያለው ማህበረሰብ፣ ትምህርት ቤት ላይ የተፈጠረው community የመቅረጽ እድል በጣም አለው። ቅድም ስለ ቤተሰባዊነት ስናወራ ከእግዚአብሔር የተሰጠን አደራ ነው ብለናል እና እንደ ትምህርት ቤትም እንደ አስተማሪም እንደ መምህርም እንደ ትምህርት ቤት ባለቤትም ደግሞ ከቤተሰብም ከእግዚአብሔርም ነው ያንን responsibility የምንወስደው። ምክንያቱም በየትኛውም ስራ ዘርፍ ላይ ስንንቀሳቀስ የስራ ዘርፋችንን ስንሰራው ለእግዚአብሔር ክብር ነው የምንሰራው እንደ ክርስቲያን። ስለዚህ እግዚአብሔር ደግሞ በስራ በምንሰራበት የስራ ዘርፍ ውስጥ እግዚአብሔርን የሚያከብር ስራ መስራት እንዳለብንም እንደዛውም ደግሞ ቤተሰብ በጣም ትልቅ ኃላፊነት ሰጥቶን ነው የሚሄደው። ጠዋት ላይ ልጁን ሲሰጠን፣ የወለደውን ልጁን እንደዛ የሚወደውን ልጁን ሰጥቶን ሲሄድ እንድንቀርጽለት፣ መልካም የሚባል ዜጋን እንድናፈራ ነው ሰጥቶን የሚሄደው እና እንደ ትምህርት ቤት ከ academic ነገራቸው በላይ part ኣቸው በላይ ሁሉንም ነገር ያካትታል። Physically እድገታቸው ላይ ስናይ nutrition፣ እኔ ትምህርት ቤት ላይ ስሰራ ብዙ ጊዜ ገብቼ check አደርጋለሁ። የህጻናት ምሳቃ ምን ይዘዋል፣ ጤናማ ነው ወይ ዛሬ የተሰራላቸው ምግብ? ከዛ እንጽፋለን ለወላጆች እንደዚህ አይነት ምግብ አትስጧቸው፣ እንደዚህ አይሁን ብለን። ከዛም ባለፈ exercise እንዲያደርጉ፣ ወጥተው ይሄ outgoing ሆነው playground ላይ መጫወት እንዲችሉ፣ physically መንቀሳቀስ እንዲችሉ እና weak የሆኑ ልጆች ካሉ physically አስወጧቸው፣ ይጫወቱ ምናምን ብለን ለቤተሰብ suggest እናደርጋለን እና ከ physical development ኣቸው አንጻር emotionally ከልጆች ጋር ሲጣሉ ምን ሲሉ like ራሳቸውን regulate ማድረግ እንዲችሉ emotion ኣቸውን፣ እነዛን ትምህርቶች እንዲ በቀጥታ አሁን kindergarten ላይ emotional skill ብለን ባናስተምርም ግን ንዴትን መቆጣጠር እንዴት አድርገው emotionally ሲናደዱ ምናምን እንዴት handle ማድረግ ይችላሉ። ከልጆች ጋር በጣም በጣም ብዙ አይነት ተማሪዎች ልጆች ይመጣሉ።
በዛ እድሜ የሚናደዱ ልጆች
ከ different family background፣ ከ different community background ነው ህጻናቶች የሚመጡት። እና ሲመጡ ከግድግዳ ጋር እታች like ገና nursery level ላይ ሲመጡ ከግድግዳ ጋር ጭንቅላታቸውን የሚያጋጩ ልጆች ምናምን ይመጣሉ። ልጆች በጣም ለመቦጨቅ
የሚሄዱ መሆን አለበት።
Anything ከ tablet ም ባለፈ ይሄ ሁሉ ነገር እየተደረገለት የሚመጣ ህፃን ልጅ አለ። እና family ጋር ያለው የትንሿ መጉደል ትመጣለች። ታድግና ያ ልጅ ጋር ብቻም ሳይሆን ሌላውንም ልጅ እየሰራ ይመጣል። ያ ልጅ አጠገብ የሚቀመጡ ተማሪዎችንም ክፍል ውስጥ ያሉ ልጆችንም በጨዋታ የሚያገኛቸውን ጓደኞቹን እየሰራ ይመጣል። እና ያንን ደግሞ እዛ ጋር ይዞ የማስተካከል ድርሻ ያለው ትምህርት ቤቶች ላይ ነው። አሁንም የሚመለሰው cognitive ላይ ትምህርት ቤት በ group የሚሰጣቸውን ስራ ማከናወን መቻል፣ team work የመሳሰሉ በሁሉም ድርሻ ላይ ትምህርት ቤት responsibility አለበት እና ደግሞ የመስራት እድሉም አለበት። So academic ምናምን በሚለው ብቻም ሳይሆን ዘርፈ ብዙ ነው ስራው።
በጣም thank you። ትልቅ የሚገርም ነጥብ ነው ያነሳሽው በእውነት። በዛ በትንንሽ እድሜያቸው የሚናደዱ ልጆች፣ self control መልመድ ያለባቸው ልጆች እንዳሉ ማወቅ ለወላጅ በጣም ጠቃሚ ነገር ነው ማለት ነው። ትምህርት ቤት እንግዲህ ከእግዚአብሔርም ከሰውም ኃላፊነት የተቀበለ፣ ከወላጅም ጭምር ኃላፊነት የተቀበለ፣ በጣም support ሊደረግ የሚገባ፣ የልጆቻችንን ስብዕና በመገንባት አንጻር በጣም ቀላል የማይባል ስፍራና እንደውም ወሳኙን እድሜያቸውንም ወሳኙን የቀኑን ቆይታቸውን ጭምር የሚቆጣጠር ቦታ ነው ማለት ነው ትምህርት ቤት። ስለዚህ በጣም ለትምህርት ቤት ድጋፍም ጭምር ማድረግ ይጠበቅብናል። መጎብኘት፣ ማየት፣ support ማድረግ፣ እንደገና ደግሞ ትምህርት ቤት ላይም ማድረግ ያለብንን ሁሉ በጎ ተጽዕኖ እኛም ማድረግ ይኖርብናል። ትምህርት ቤት ካነሳን አይቀር ግን በጣም ከትምህርት ቤት ጋር ተያይዞ በጣም ወሳኝ የሆነው ነገር ደግሞ ስርዓተ ትምህርት ነው። ስርዓተ ትምህርት በጣም እንግዲህ ማለት ትምህርት ቤቶች ያው ከ kindergarten ጀምሮ በሰለጠነ ባለሙያ፣ በሰለጠነ የትምህርት ባለሙያ፣ በተዘጋጀ ቦታ፣ በ curriculum ወይም በስርዓተ ትምህርት ልጆቻችን ከታች እድሜ ጀምሮ ትምህርት ይማራሉ። እንደው curriculum ወይም ስርዓተ ትምህርት ስብዕናን በመገንባት ይሄ ሁለንተናዊ እድገትን ensure በማድረግ አንጻር እንደው ምን አይነት ተጽዕኖ፣ ምን አይነት በጎ የሆነ መልካም ነገር መስራት ይችላል ብለሽ ታምኛለሽ? ሁለተኛ ጢሞቴዎስ ምዕራፍ 2 ቁጥር 14 ላይ ስናነብ ምን ይላል? ሐዋርያ ጳውሎስ ለጢሞቴዎስ አንተ ግን በተማርክበትና በተረዳህበት ነገር ጸንተህ ቆም ይላል። እና መማርና መረዳት ጸንቶ መቆምን ያስገኛል የሚል እንትን ያነሳል ማለት ነው፣ argument ያነሳል ሐዋርያ ጳውሎስ። ስለዚህ መማር የሚባለውን ነገር ለማምጣት ደግሞ ስርዓተ ትምህርት መኖር አለበት ማለት ነው። ስለዚህ እንዳው ስርዓተ ትምህርት በልጆቻችን ሁለንተናዊ እድገት ውስጥ ምን አይነት ድርሻ አለው ትያለሽ ዶክተር ሰብሊ?
በጣም ትልቅ ድርሻ አለው ስርዓተ ትምህርት በልጆቻችን ሕይወት ውስጥ። እንግዲህ ስርዓተ ትምህርት ምንድን ነው የሚለው ራሱ ወሳኝ ነው። ስርዓተ ትምህርትን ስናስብ የታተመው ወረቀት፣ text book ምናምን እንደምንላቸውን ማስተማሪያ መጽሐፍቱን ብቻ መሆን የለበትም። ስርዓተ ትምህርት ስናስብ ግቢው፣ ልጆቹ ትምህርት ቤት ሲመጡ የሚቀበላቸው ጥበቃ ጀምሮ፣ የሚማሩባቸው የክፍል setup ኦች፣ አቀማመጦች፣ የሚያነቡባቸው library፣ የሚመገቡባቸው ቦታ፣ የትምህርት ቤት ሰው አጠገብ መቀመጡ ትልቅ ነገር ነው። ስርዓተ ትምህርትን በብዙ ነገር ልናየው እንችላለን። በእርግጥ ከአንድ ቦታ አንስተን ልጆችን ወደ የሚፈለግበት ቦታ ለማድረስ በጽሁፍ sequence ኖሮት የሚቀመጥ እድገታቸውን ያማከለ ጽሁፍ አንዱ ቶሎ ወደ ሀሳባችን የሚመጣ ጉዳይ ነው ስርዓተ ትምህርት ስንል። ከዛ በላይ ነው ግን የመምህሩ ህይወት ስርዓተ ትምህርት ነው። Hidden curriculum የምንለው ነገር አለ፣ explicit curriculum የምንለው ነገር አለ። ቶሎ የሚመጣው explicit የሆነው የታተመው ወረቀት ላይ ነው አይምሯችን። ከዛ በላይ ግን ጥበቃው ሲቀበላቸው ጀምሮ ያለው ነገር አስተማሪ መሆን አለበት።
እንደውም ይሄ hidden የሚለው curriculum ቤት ይጀመራል። ልጆች እንግዲህ ብዙ ጊዜ kindergarten ውስጥ 2 ዓመት ከዚያ በላይ አይደል? 4 ዓመት። በእርግጥ ከ4 ዓመት እስከ 18 ዓመት 14,000 ሰዓት በላይ ነው የሚያጠፉት ነው የሚባለው በአማካይ። ትልቅ ድርሻ አለው ትምህርት ቤት። ስርዓተ ትምህርት ስንል እንደ ወላጅ ሊገነዘበው የሚገባ አንዱ ትልቁ ቁም ነገር ትምህርት ቤት ቤት ይጀመራል ባይ ነኝ። የወላጅ ህይወት አስተማሪ ነው። ከህፃንነት ጀምሮ እስከ 2 ዓመት የሚጠበቀው እንግዲህ ቢያንስ 200 ቃላት ይማራሉ ተብሎ ነው አይደል? በአማካይ ልጆች የተለያዩ ናቸው፣ በጣም የተለያዩ ናቸው። አንድ ቤት ውስጥ ከአንድ ማህፀን ወጥተው የተለያየ እድገት አላቸው። እዚህ ወላጅ ቤቱ ራሱ አስተማሪ እንዲሆን ከማሰብ ጀምሮ እንዴት የሚለው መቼም ሰዓት የለንም ብዬ ስለማስብ ነው እንጂ በዝርዝር የምንነጋገርበት ነው የሚሆነው። ከዛ እንግዲህ kindergarten ይቀበላቸዋል። መዋለ ህፃናት እንደ እድገታቸው እንደው ብጠቀልለው ማህበራዊ ነገርን ቅድም ብለዋለች ሻሎም፣ የአእምሮን እድገት ብቻ ሳይሆን ስርዓተ ትምህርት ማካተት ያለበት የማህበራዊ እድገታቸውንም ልጆቹን ደግሞ የተመለከተ የልጆቹን ማንነትና እድገት ያገናዘበ ሊሆን ይገባዋል። በሁለንተናቸው ሊቀርጽ የተዘጋጀ ሊሆን ይገባዋል። በአጭሩ ነው እንግዲህ ለማስቀመጥ።
በነገራችን ላይ የልጆች መጀመሪያ እድገት ከሆድ ጀምሮ kindergarten እስከሚሄዱበት ድረስ ያለው የ4 ዓመት ጊዜ ቆይታ ሰፊ ነው። እንደውም ወላጅ የመጀመሪያ አስተማሪ፣ ቤት ደግሞ የመጀመሪያ ትምህርት ቤት በመባል ጭምር የሚገለጽበት ነው እና ዘዳግም ምዕራፍ 6 ላይ ሄደን ስናነብ ያንኑ ምን ይላል? በኢ መደበኛ በሆነ መንገድ ስትተኛ፣ ስትቀመጥ፣ ስትወጣ፣ ስትገባ ኢ መደበኛ የሆነውን እድሜ ኢ መደበኛ በሆነ መንገድ ማስተማርን በጣም ይመክራል። ስለዚህ አስተምሮ የሚጀምረው ልጅን መቅረጽ የሚጀምረው እንግዳውስ ከቤት ነው ማለት ነው እና የቤት እና የቤተሰብ ሚና በጣም ከፍ ያለ ነው። በጣም ጉልህ የሆነ ነገር ነው። ግን በጣም አንድ ቲጂ እንድታነሳው የምፈልገው ሀሳብ ከስርዓተ ትምህርት ጋር ተያይዞ ቤተክርስቲያኖቻችን በጣም ቅድም curriculum explicit የሆነውን part ነው በጣም የምናየው፣ ጽሁፍ grade 1 grade 2 እያለን የምንሄደው ነገር ነው የምናየው። ግን በሁለንተና ልጅን በመቅረጽ አንጻር ቤተክርስቲያን ደግሞ especially ስርዓተ ትምህርትን ተጠቅማ፣ ምክንያቱም ስርዓተ ትምህርት እዛ ባነሳ ነው ዶክተር ሰብለን ባለችው እና ሁለተኛ ጢሞቴዎስ ላይ ባለው መሰረት ከማን እንደተማርከው የሚለው ያስተማሪውን ስብዕና ያሳየናል። ከህፃንነት ጀምሮ የሚለው እድሜን ያሳየናል። ስለዚህ አንድ curriculum ስርዓተ ትምህርት ብቻ ሳይሆን እድሜ፣ የልጁን እድሜ፣ የሚያስተምረውን አስተማሪ ስብዕና ጭምር አካቶ የያዘ እንደሆነ ያሳያል። ቤተክርስቲያን ለዚህ አይነት ነገር ምን ያህል ተዘጋጅታለች? ወይስ ምን ያህል ስርዓተ ትምህርት በ environment፣ በ curriculum ውስጥ፣ በእድሜ ውስጥ፣ በአስተማሪ ዝግጅት ውስጥ እና በቤትና በወላጅ መካከል ባለ፣ በወላጅና በቤተክርስቲያን መካከል ባለ ግንኙነት ምን ያህል የተዘጋጀች ናት ቤተክርስቲያን ብለሽ ታስቢያለሽ? ምን ያህልስ ያስፈልጋል? እንደው ይሄ መልእክት ለሚሰሙ ቤተክርስቲያኖች መሪዎች እና ወላጆችና አገልጋዮች በሙሉ ምን መልእክት ብናስተላልፍ ጥሩ ነው ብለሽ ታስቢያለሽ ቲጂ?
አመሰግናለሁ ቤትዬ። በጣም ጥሩ የሆነ ነገር ነው ከሻሊም ከዶክተርም እስካሁን ድረስ የተላለፈው መልእክት። እኔ ቤተ ክርስቲያን አሁንም መንቃት እንደገና አለባት ብዬ ነው የማስበው። ምናልባት እስቀድምም ሲነገር እንደነበረው ትልቁ ትምህርት ቤት ቤት ነው፣ ትልቁ አስተማሪ ወላጅ ነው ካልን፣ ተጠያቂው ወላጅ ነው፣ ተጠያቂው ቤት ነው ካልን፣ ቤተ ክርስቲያን ልጆችን የምታገኝበት ሰዓት ቅድም በተከፋፈለው ሰዓት በጣም አነስተኛ ሰዓት ነው። ልጆችን የምታገኝበት ሰፊው ጊዜ ወላጅ ጋር፣ ሰፊው ጊዜ ትምህርት ቤት ነው። ምናልባት በሳምንት አንድ ቀን ነው Sunday school የምታገኘው። ስለዚህ በሳምንት አንድ ቀን ምንም አይነት ስርዓተ ትምህርት ብትቀርጽም እኔ በልጆች ሁለንተናዊ እድገት ላይ ለውጥ ይመጣል ብዬ አላስብም። በልጆች ጉዳይ ወላጆች ተጠያቂዎች ናቸው። ወላጆች ግን ልጆቻቸውን ባለማስተማራቸው ቤተክርስቲያን ተጠያቂ ናት። ስለዚህ ቤተክርስቲያን በልጆች ጉዳይ ላይ ቀድማ መስራት ያለባት ወላጆች ላይ ነው። ወላጆችን ማስታጠቅ፣ ወላጆችን ማንቃት፣ ወላጆች ልጆቻቸው ላይ እንዲሰሩ፣ ቅድም ያልሽው ዘዳግም 6 ላይም ለወላጅ ነው የሚሰጠው ኃላፊነቱን፣ ልጅህን ነው የሚለው። ስለዚህ ወላጆች ምን ያህል ራሱ ወላጅነት ገብቷቸዋል፣ ስጦታ መሆኑ ገብቷቸዋል፣ ኃላፊነት፣ ተጠያቂነት፣ ባላደራነት የሚለውና መስራት እንዳለባቸው አንድ ቀን እንደሚጠየቁ ገብቷቸዋል የሚለው ስለሆነ ቤተ ክርስቲያን እኔ አብዝታ መስራት ያለባት የቤት ቤተ ክርስቲያን እንዲኖር፣ ቤት ውስጥ ደቀ መዝሙር እንዲኖር፣ ቤት ውስጥ ወላጆች እንዲሰሩ፣ ወላጆችን እውነተኛ ደቀ መዝሙር የማድረግ ስራ መስራት አለባት ብዬ እላለሁ።
እንግዲህ ባለድርሻ አካላቶቻችን ነጥቦቻቸውን አንስተዋል። ግን ደግሞ ተግዳሮቶችም ጭምር አሉ። ደግሞ ይሄንን በሙሉነት እንዳናካሄድ፣ ሙሉ የወላጅነት ግንባታችንን፣ የልጆች እድገት ስራችንን በሙሉነት እንዳንፈጽም ደግሞ ተግዳሮቶች አሉ። ተግዳሮቶችን የሚቀጥለው ሳምንት ይዘንላችሁ የምንቀርብ ይሆናል። ስለተከታተላችሁን ከልብ እናመሰግናለን።